በአቃቂ ቃሊቲ ክፍለ ከተማ በወረዳ 8 ጥሩነሽ ቤጂንግ ሆስፒታል አካባቢ የአቃቂ ድልድይን ጥሶ ወደ ዋናው መንገድ በገባ ደራሽ ጎርፍ ምክንያት አደጋ ውስጥ የነበሩ 20 ሰዎችን በሕይወት ማትረፍ ተቻለ። የግል ፋብሪካ ሰራተኞች ሰርቪስ በጎርፉ ሙሉ በሙሉ በመዋጡ ነው አደጋው የተከሰተው። የአዲስ አበባ እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን መረጃ እንደሚያመለክተው በተሽከርካሪ ውስጥ የነበሩ 20 ሰዎች በባለስልጣኑ ጠላቂ ዋናተኞች ቡድን በኢፌዴሪ አየር ኃይል ሄሊኮፕተርና በቦታው በነበረ ክሬን በመታገዝ በሕይወት መውጣት ችለዋል። በተሽከርካሪ ውስጥ 10 ሴቶችና 10 ወንዶች እንደነበሩም ተነግሯል። ተጎጂዎቹ ከአደጋው በኋላ በአቅራቢያው ወደሚገኙ ጤና ተቋማት የተወሰዱ ሲሆን በአሁኑ ሰዓት በመልካም ጤንነት ላይ እንደሚገኙም ተገልጿል። በተመሳሳይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ሰላም ፍሬ ጤና ጣቢያ አካባቢ ትላንት ረፋድ 3 ሰዓት ተኩል ላይ መኖሪያ ቤቶች ውስጥ በገባ ጎርፍ ምክንያት የአራት ከብቶች ሕይወት አልፏል። በተሰራው የሕይወት አድን ስራ ግን 9 ሰዎችን ከመኖሪያ ቤቶች ውስጥ በሕይወት ማውጣት የተቻለ ሲሆን 19 ከብቶችም በሕይወት ማዳን ተችሏል። በዚህ ድንገተኛ አደጋ የኢፌዴሪ መከላከያ ጀልባ ነዋሪዎችን ከመኖሪያ ቤቶች ውስጥ ለማውጣት መሰማራቱንና በሰው ሕይወት ላይም አደጋ አለመድረሱን የአዲስ አበባ እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ገልጿል። ሪፖርተራችን አዲስ ዓለም ተሾመ እንደዘገበችው።
በጣም ተገቢ ውሳኔ ነው የወሰኑት። በዚህ ሂደት እንግዲህ ያው እኛ ባለሙያዎቻችን ቦታው ላይ ከደረሱ በኋላ ዋናተኛ ቡድን አለን። አንድ በአንድ ቹን ለማውጣት ጥረት ነው የተደረገው። እንግዲህ በፍጥነት ሁሉንም በአንድ ጊዜ በተመሳሳይ ሰዓት ለማትረፍ ተጨማሪ ድጋፍ ያስፈልግ ነበር እና ከደብረ ዘይት አየር ኃይል ሄሊኮፕተር መጥቶ ነበር እና እነሱም ሁለት ሰዎች አውጥተውልናል። ግን የእነሱ እንግዲህ ሄሊኮፕተሩ ቦታው ላይ በሚደርስ ሰዓት ከፍተኛ ንፋስና ቅዝቃዜም ስላለ ምናልባት ተጎጂዎቹም ከመኪናው ላይ በነፋሱ ምክንያት ሊወድቁብን ይችላሉ የሚል ጥርጣሬ ስለነበረ በእኛው ይሸፈን በሚል 10ሩን ተጎጂዎች በእኛ ዋናተኞች አንድ በአንድ እንዲወጡ ተደርጓል። ሁለቱ ቀደም ብለው በራሳቸው ወጥተዋል ብያለሁ። ሁለት በአየር ኃይል ሄሊኮፕተሩ፣ ቀሪዎቹ 6 ሰዎች ደግሞ በአካባቢው ባለ እስካቫተር ማለት የኮንስትራክሽን ማሽነሪ አለ፣ በሱ እንዲወጡ ተደርጎ ጉዳት ሳይደርስባቸው እንግዲህ በውሃ ውስጥ ከመነጠር ውጪ ያን ያህል ለሕይወታቸው የሚያሰጋ ነገር ሳይገጥማቸው ሰዎቹን መታደግ ችሉ። እንግዲህ አሁን ባለው ሁኔታ ጥሩነሽ ቤጂንግ እና በአቅራቢያው በሚገኘው ጤና ጣቢያ ሕክምና ተደርጎላቸው ወደ ቤታቸው እንዲሄዱ ነው አሁን ያለኝ መረጃ።
እንግዲህ ሌሊት ከባድ ዝናብ ነበር ሲጥል የነበረው ንጌ። ከዛ ውጪ ደግሞ የዚህ ውሃውም ተለቆ ነበር የሚባል ነገር አለ። ውሃና ፍሳሽ ውሃውን መልቀቁን አስታውቆ ነበር ይባላል እና ትክክለኛ መንስኤው ምንድን ነው?
እሱን እኔም እዛ ሰምቻለሁ። ያልፋል እዛ ቦታው ላይ ከግድብ ተለቋል የሚል እንግዲህ ከቦታው ላይ ነው እንግዲህ ከግለሰቦችና ከአንዳንድ የሚዲያ ሰዎች ነው የሰማሁት። ግን እሱ ላይ መረጃ የለንም። እንግዲህ ይሄ ተቋም ውሃ ሲለቅ ለእኛ በተለየ ሁኔታ የሚነግርበት ነገር የለም። እንደ ማንኛውም በማስታወቂያ ሲነገር ነው የምንሰማው። እነሱ ግድቡን ስለለቀቁ ነው አይደለም የሚለው ላይ ብዙ እርግጠኛ አይደለሁም። እንደ ባለሙያ የውሃው መጠን በተፈጠረው የዝናብ መጠን ብቻ ነው ለማለት አይቻልም። እጅግ ሰፋ ያለ ስለነበረ እንግዲህ ምናልባት እንደዛ አይነት ነገር ሊኖር ይችላል። እሱን ምናልባት እሱን መረጃ ከነሱ ከሚመለከታቸው ብታረጋግጥ ያልፋል።
እንግዲህ ክረምቱ ያው ሊገባደድ ነው ማለት አይቻልም። ጥቂት አሁን የነሐሴን አጋማሽ ነው የያዝነው እና ከዚህ በኋላ እስከ ጳጉሜ እስከ መስከረም ግማሽም የዚህ የአየር ሁኔታው ዝናባማነቱ ይጠበቃል እና ንጌ ከዚህ ጋር ተያይዞ ቀደም ሲል እናንተ ስታስተላልፉት የነበረው የጥንቃቄ መልእክት አለ። አሁንስ ያ የጥንቃቄ መልእክት ተግባር ላይ እየዋለ ነው ወይ? ህብረተሰቡስ ምን ይጨምርበት የሚለውን ንገረን።
በነገራችን ላይ ያልፋል። ይህንን ተጎጂዎችን ለማዳን ጥረት እያደረግን በዛው በአቃቂ ወረዳ 9 ሰላም ጤና ጣቢያ አካባቢ እንደዚሁ ተመሳሳይ አደጋ አጋጥሞ ነበረ። በዚሁ በከፍተኛ መጠን ባለው ደራሽ ውሃ ማለት ነው። እንግዲህ በመኖሪያ ቤታቸው ውስጥ እንዲሁ በየጠረጴዛውና ባገኙት ነገር ላይ ተንጠላጥሎ ሕይወታቸውን ለማዳን ጥረት ያደረጉ ሰዎች መኖራቸው ተነግሮን ቦታው ላይ ሄደን የተወሰነው ኃይል ማለት ነው የ1 አመት ተኩልና የ3 አመት ህፃንን ጨምሮ እንግዲህ 9 ሰዎች ህይወታቸውን ማትረፍ ችለናል። እንግዲህ በዚህ ሂደትም የመከላከያ ሰራዊት ጀልባ ተባብሮናል። በዚህ መንገድ ሰዎቹን አውጥተናል እና ደግሞ ወደ 19 ያህል ላሞችም እንደዚሁ አራት የሚጠጉ በጎች ደግሞ እንደዚሁ በጎርፉ ተወስደው ህይወታቸውን ያጡበት ሂደት አለ እና ይህም ብቻ አልነበረም። ቅድም የጠቀስኩልህ ብቻ አይደለም። እንግዲህ ወደ መልእክቱ ሲመጣ ባለስልጣን መስሪያ ቤታችን እንግዲህ የዚህ ከጎርፍ ጋር ተያይዞ risk assessment በየአመቱ ያደርጋል። የዘንድሮንም ክረምት የአምናውን መነሻ አድርገን ሊያጋጥሙ የሚችሉ አደጋዎችን በመጠቆም ለጎርፍ አደጋ ተጋላጭ ተብሎ የተለዩ የመኖሪያና የስራ ቦታዎች ላይ ከነዋሪዎች ጋራ ከሚመለከታቸው አካላት ጋራ ሰፊ ምክክር አድርገናል። ነገር ግን አደጋውን ማስቀረት ያልተቻለበት ሂደት ነው ያለው። እንግዲህ እየሰፋ እየሰፋ ነው የመጣው። እንግዲህ በተቻለ መጠን የጥናቱ ውጤት የደረሳቸው በተለይ መፍትሄ ሰጪ አካላት ላይ የጥናቱ ውጤት ደርሷቸዋል።
በሰው ሕይወት ላይ የደረሰ ጉዳት አለመኖሩን የነገሩን አቶ ንጋቱ ማሞ ሰዎቹ ለተጨማሪ ምርመራና ሕክምና ወደ አቃቂ ጤና ጣቢያ እንደተላኩም ጭምር ነግረውናል።